ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን እየተከታተላችሁት ያለው ከስፖርታዊ ጉዳዮችን የምናነሳበት ሳምንታዊ ፕሮግራማችን ነው። ዛሬ እንግዲህ በልዩነት እዚህ የኢትዮጵያ ስፖርት አካዳሚ ተገኝተናል። የተለያዩ ጉዳዮችን እናነሳለን። ከ100 በላይ ተመራቂ ስፖርተኞች ለኢትዮጵያ የሚያገለግሉ የሚሆኑ የወደፊቶቹ ተተኪዎችን ዛሬ የሚያስመርቅ ይሆናል። እንግዲህ በልዩነት ዛሬ እኛ ጋር ቆይታ የሚያደርጉ ተመራቂ ስፖርተኞች አሉ። ከዛም በተረፈ ደግሞ የመንግስት ባለስልጣናት፣ አመራሮች፣ ከዛም የስፖርት አካዳሚ ዳይሬክተሮችን እንደዚሁም የሚመለከታቸውን ሰዎችን የምናናግርበት ፕሮግራም ላይ እንገኛለን። ቀጣዮቹን ደቂቃዎች አብራችሁን ስትቆዩ የተለያዩ ስፖርታዊ ጉዳዮችን በአካዳሚው ዙሪያ እንደዚሁም ደግሞ ምን አይነት ስፖርተኞች በ4 ዓመት ውስጥ ፈሩ፣ ከዛ በተረፈ ደግሞ እንዴት ነው ጠቀሜታው፣ የወደፊት ዕጣ ፈንታቸውስ ምንድን ነው የሚለውን ለሚመለከታቸው አካላቶች በልዩነት የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁንም
በቅድሚያ የኢትዮጵያ ስፖርት አካዳሚ የ2017 ዓ.ም የስምንተኛ ዙር ተመራቂዎች ሲሰጣቸው የቆየውን የስልጠና መርሃ ግብር በተገቢው ደረጃ በስኬት አጠናቃችሁ ለዚህ የምረቃ ዕለት በመድረሳችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት ፈልጋለሁ።
የአካዳሚውን የቲዮሪውን ብቻ ሳይሆን፣ አይምሯችሁን ብቻ ሳይሆን፣ ምንድነው ሌላ ያበለጸጋችሁት ያዳበራችሁት አካላችሁንም ስላበለጸጋችሁ ስላጎለበታችሁ ለሁላችሁም እንኳን አደረሳችሁ። ይሄን በማድረግ ረገድ ደግሞ አሰልጣኞቻችሁን እንኳን ደስ አላችሁ በሉልን። የአሰልጣኞች ሚና በጣም ከባድ ስለነበረ ነው እናንተን ለማብቃት። ከእናንተ በላይ ደስ የሚላቸው አሰልጣኞች ናቸው እና ለአሰልጣኞች ትልቅ ክብር እንዳለን ለመግለጽ ነው።
አሰልጣኝ ፍቃዱ ከበደ እባላለሁ።
ንጹህ ወንድሜ ነኝ።
ማስተር ጸጋዛ።
በኢትዮጵያ ስፖርት አካዳሚ የ3000 ሜትር መሰናክል አሰልጣኝና የአትሌቶች ትምህርት ስልጠና መሪ ስራ አስፈጻሚ ነኝ።
መካከለኛ ርቀት አሰልጣኝ ነኝ።
የወርልድ ቴኳንዶ አሰልጣኝና የስልጠና ክፍሉ ኃላፊ።
አሰልጣኞቻችን በ4 ዓመት ቆይታቸው በቀጣይ የህይወት ክፍላቸው ሊጠቅማቸው የሚችለውን ስንቅ ወስደዋል ብለን እናስባለን። ከዚህም ባለፈ ደግሞ አሁን ምርቃት ስነ ስርዓት ላይ ያሉ ነገር ግን በክለብ ደረጃ ዝውውር አግኝተው እንደገና ለምርቃት ፕሮግራም እኛም የጠራናቸው፣ even እኛ ግቢም ሆነው ደግሞ ክለቦች አሁን ያስፈረሟቸው በርካታ ልጆች አሉ። ስለዚህ አሁን የኛ የአካዳሚ ሰልጣኞቻችን ለ4 ዓመት የሚሆነውን ስልጠና ከወሰዱ በኋላ ቀጣይ ሌላ የህይወት ምዕራፍ ይጠብቃቸዋል እና ለዛ ለስራቸው ዝግጁ ናቸው ብለን ነው እንግዲህ ዛሬ እውቅና የምንሰጣቸው።
አካዳሚያችን ያው እንደሚታወቀው ውጤት ብቻ ሳይሆን የ development center ነው። ምክንያቱም ስልጠና process ነው፣ በሂደት የሚገኝ ነው። ስለዚህ የ development center እንደመሆኑ መጠን ልክ ከያዘው ዓላማ አንጻር ልጆችን በየጊዜው እያፈራ እንዲሁም ተመርቀው የወጡት ልጆች ውጤታቸውን በየ event ኡ ባልተለመደበት የስፖርት አይነት በየ event ኡ ብቃት ያላቸውን ልጆች እያፈራ ነው።
እንግዲህ በ4 ዓመት ቆይታቸው ውስጥ ልጆቹ ከመጀመሪያው ከተለያዩ ክልሎች ተስፋ አላቸው። ነገ ሀገራቸውን ሊተኩ፣ ሀገራቸውን ማስጠራት ይችላሉ። በስፖርታቸውም ላይ በጣም outshine ማድረግ ይችላሉ የምንላቸውን አትሌቶች ነው ምልመላ ያደረግነው። እነዛን የመጡትን አትሌቶች በተቋሙ በመመልመያ መስፈርት ወይም በስታንዳርዱ፣ በዛ ስታንዳርድ መሰረት ነው ልኬቶችን አውጥተን ከዛ ብቁ ይሆናሉ፣ ለወደፊትም የተሻሉ ሊሆኑ ይችላሉ የሚሉ አትሌቶችን ነው መረጣ የምናደርገው።
ስሜ ገሊላ ባይሉ ይባላል።
አብዱልሀፊዝ አብዱራህማን እባላለሁ።
ትዕግስት ዮሐንስ።
ጅሉ ሙድ።
የተመረኩት ደግሞ በእግር ኳስ department ነው።
ቅርጫት ኳስ ነው።
በእግር ኳስ ዘርፍ ላይ ነው።
እግር ኳስ football ነው። የ4 ዓመት ቆይታዬ በጣም ደስ የሚል ጊዜ ነበር ያሳለፍኩት። በ4 ዓመት ቆይታዬ ያው አካዳሚ ውስጥ ያሉት አሰልጣኞች፣ የተለያዩ አመራሮች እንደ ወላጅ፣ እንደ እናትና አባት ሆኖ ነው የተንከባከቡን የነበረው እና በአካዳሚ ቆይታዬ ምንም ነገር ሳይጎልብኝ ሁሉ ነገር እያሟሉልኝ፣ በእግር ኳሱም ስኬታማ እንድሆን፣ ከእግር ኳሱ ጎን ደግሞ ትምህርት ቤትን በአግባቡ እንድከታተል በሁሉም ነገር ከጎን የሆነው እየደገፉኝ ነበር እና የ4 ዓመት ቆይታዬ በጣም ደስ የሚል ጊዜ ነበር።
ባለፈው 4 ዓመታት ብዙ አይነት ለውጥ አይቼበታለሁ። ከመጀመሪያ ጀምሮ ለውጥ እያገኘሁበት ነው የሄድኩት እና የተሻለ ደረጃ ላይ እንደምንደርስም ተስፋ አለኝ።
በእርግጥ እንትን ቀላል አልነበርም፣ ከባድም አልነበርም። ያው ከፈጣሪ ጋር ማለት ነው። ያው ሁሉ ነገር ለፈጣሪ አስቀድመ ከሰጠው ከዛ ቀላል ይሆንላል።
ያው 4 ዓመት ሲሆን አንደኛ ዓመት እዚህ ስንመጣ ትንሽ ይከብዳል። ከቤተሰብ ተለይቶ ምናምን ያለው ነገር እና እስክንለምድ ከልጆች ጋር ያለው ነገር ምናምን ትንሽ ይከብድ ነበር። እናም ደግሞ ያው ምንም አይልም፣ ግን አንደኛና ሁለተኛ ዓመት ያው ያለኝ እንትን የሜዳ አቅም ምናምን ብዙም አሪፍ የሚባልም አይደለምም፣ መጥፎ መካከለኛ ነበር። እና ደግሞ አሁን ሶስተኛ ዓመት ደግሞ ስንመጣ ያለውን ነገር በማሻሻል፣ አሪፍ በማድረግ እና ከአምናና ዘንድሮን በመጠቀም ያው ለዚህ ቀን ደርሻለሁ።
አካዳሚያችን ላይ በነበሩበት ወቅት በ4 ዓመት ውስጥ እነዚህ ሰልጣኞች የሚጠበቅባቸውን ግቦች በማሳካታቸው ነው ለዚህ ምርቃት የደረሱት። ከዚህም ባለፈ ደግሞ በተለያዩ የውድድር አውዶች ላይ ውጤታማ የሆኑ፣ ከሀገር ውስጥም በውጭ ሀገር ተሞክሮ ላይም ውጤታማ የነበሩ ልጆችን አሉ። ምናልባት በፕሮግራሙ ላይ በደንብ ታዩታላችሁ። እውቅና የሚሰጣቸው ልጆችም አሉ። ስለዚህ በርካታ ውጤታማ ልጆች ፈርተውልናል። እግዚአብሔር የተመሰገነ ይሁንና
ዕጣ ፈንታቸው ያው ቅብብሎሽን ማሳመር ነው። አንደኛ ከላይ system ኡን ማስተካከል ነው። እስካሁን ያሉ ልጆች ያው ክለቦች እየወሰዱልን ናቸው። ጥሩ ጥሩ ልጆችም ስለሆኑ፣ በስነ ምግባራቸውም በውጤታቸውም ብቁ የሆኑ ልጆች ስለሆኑ ቀድመው ከመመረቃቸው በፊት እንደውም ሶስተኛ ዓመትና አራተኛ ዓመት ሲደርሱ እየጠየቁ እየወሰዱልን ናቸው። ስለዚህ እነዚህ ወጣቶች ይህንን ዲሲፕሊን ይዘው ይህንን ይሰራበት የነበረውን የስፖርት አይነት በዚሁ system ክለቦች የሚቀጥሉ ከሆነ ጥሩ ውጤት ይኖራቸዋል ብዬ አስባለሁ። ወደፊቱም ሀገርን የሚያኮሩ ቤተሰብንም የሚጠቅሙ ይሆናሉ ብዬ አስቤያለሁ።
ይህ እስካሁን ባለን ነገር ውጤታማ ነው። ምክንያቱም በ World ቴኳንዶ ላይ ስታይ በኢትዮጵያ ታሪክ የመጀመሪያውን ኦሎምፒክ qualify ያደረገው አትሌት የኢትዮጵያ ስፖርት አካዳሚ አትሌት ነው። ያም ሰለሞን ቱፋ ነው። ያው እሱ እንደ ምሳሌነት የወጣ ስለሆነ ነው እንጂ ሌሎችም ብዙ አትሌቶች በ All African Game ላይ፣ በትላልቅ በተለያዩ World Cup ውድድሮች ላይ ውጤታማ የሆኑ አትሌቶች አሉ። አሁንም ያም ተቀጥሎ እንግዲህ ከዚህ በፊት በተካሄደው በዞን 5፣ በዞን አፍሪካ ዞን 5 ላይ በተካሄደው ውድድር ላይም ብዙ ውጤት ያመጡ፣ ወርቅ ያመጡ ልጆች አሉን። አፍሪካ President Cup ላይም ውጤት ያመጡ አትሌቶች አሉ። International game የሆኑ ትላልቅ ውጤት ያላቸው ከዓለም አቀፍ አትሌቶች ጋር የተወዳደሩበት ላይ በዛ ውጤት ያመጡ ልጆች አሉ። ከዛም ባለፈ አሁን የተሻለ የሚሆነው ደግሞ ክለብ ነው። እሱም ክለብ አግኝተዋል። ልጆቻችንም የመጀመሪያ ተመራጭ እየሆኑልን ነው። ስለዚህ ይሄ ደግሞ የበለጠ ቀጣይነት የሚኖረው እነዚህ ልጆች ተመርቀው ከወጡ በኋላ የሚሄዱባቸው ክለቦች ይህንን አይነት የስልጠና መንገድ ተከትለው የማይቆራረጥ የሆነ እና ቀጥተኛ የሆነ ግንኙነት ከ department ኡም ጋር ከተቋሙም ጋር ቀጥተኛ የሆነ ግንኙነት ፈጥሮ የሚሰራ ከሆነ እነዚህ ልጆች የዛሬ 4 ዓመት፣ የዛሬ 8 ዓመት አቅማቸውም ብቃታቸውም ሳይወርድ ተተኪ እንደሆኑ ማስቀጠል ይቻላል የሚል እሳቤ አለኝ።
እነዚህ ልጆች ለማምጣት በየገጠሩ ነው የተዞረው። ረጅም ርቀት ተኪዶ መላ ኢትዮጵያ ታሰው ይሻላሉ ብለን ያሰብናቸው ልጆች አምጥተን እዚህ ደግሞ 4 ዓመት አቆይተን እቅድ ጥለንባቸው ተሰርቶባቸው ማታና ቀን በሳምንት 6 ቀን 16 ሰዓታት ስፖርት ሰልጥነው ትምህርታቸውን ተከታትለው በተለያዩ ውድድሮች ተፈትነው በየዓመቱ ምዘና ወስደው እዚህ ደረጃ ደርሰዋል እና በጣም ያለፉት ጊዜ ቀላል አይደለም። 4 ዓመት ማለት ስንጠራት አራት ቁጥር ትሆናለች እንጂ በወራት ስናበዘው በቀናት በሰዓታት ሰፊ ጊዜ ነው እና ልጆቹ የደከሙበት ነው። መድከም ብቻ አይደለም ደግሞ ውጤታማም የሆኑበት ነው። በቀጣይ ሀገራችን ተስፋ ናቸው። ኢትዮጵያ ዛሬ ተስፋዎቿን ነው በስፖርቱ ዘርፍ ያስመረቀችው። እኛ በጣም ደስተኞች ነን። አሁን ደግሞ ከነሱ በፊት ተመርቀው በዓለም አቀፍ ደረጃ ላይ ትልልቅ የሆኑ ወንድሞቻቸውን እህቶቻቸውን እዚህ ኢትዮጵያ ስፖርት አካዳሚ የተመረቁትን እያዩ ነው የሰለጠኑት፣ እየሰሙ ነው የሰለጠኑት። አሁን ራሱ መድረክ ላይ እነ ጌትነት ዋለ እና አብርሃም ሲሜ የዓመት ፊርማቸውን ሲነግሯቸው በጣም የሚያስደነግጥ ገንዘብ ለግላቸው የሚያገኙ ናቸው እና በዚህ ተስፋ ነው ልጆቹ የሚሰለጥኑት። ሀገር ደግሞ ከነሱ ይህን ሳይሆን ውጤት ነው የምትፈልገውና ውጤት ማስመዝገብ የሚችሉ ልጆች በማፍራታችን እኛ እንደ ኢትዮጵያ ስፖርት አካዳሚ ስራችን ተልኳችን ቢሆንም ደስታችንም ነው እና ዛሬ የደስታችን ቀን ነው ብሎ መውሰድ ይቻላል።
በቀጣይ ዓመታቶች ውስጥ ፈጣሪ ካለ ከሀገር ውስጥ ያው ካሉ ክለቦች ተጫውቼ ከእነሱም ባሻገር ደግሞ በውጭ ሀገር የተለያዩ ክለቦች ውስጥ በአውሮፓ ደረጃ ኳስ ተጫዋች ለመሆን፣ professional ኳስ ተጫዋች ለመሆን ያው ከፈጣሪ ጋር አሳካዋለሁ ብዬ አስባለሁ።
ያው አሁን ያለው ብዙም የፕሪሚየር ሊግ game አንድ አይነት ስለሆነ ጊዜያችን ውድድር የምንገባው ብዙም አይተን አናውቅም። እናም ደግሞ አሁን ባለው ምናምን የ mid ተጫዋች ነኝ እና mid ያለውን ነገር ካላየክ እንትናን መሆን ምናምን ማለት ይከብዳል ትንሽ እና ጨዋታዋን ማየት እና መረዳት አለብህ ብዬ አስባለሁ። እናም ደግሞ ያው ፈጣሪ ብሎ አሁን ፕሪሚየር ሊግ ባገኝና ያው ያለውን ነገር አሪፍ ቦታ እደርሳለሁ ብዬ አስባለሁ።
ያው ከዚህ ተመርቄ እንደወጣሁኝ ክለብ መግባት ነው የምፈልገው። አሪፍ የሆነ ክለብ ነው የምፈልገው። ከዛ በኋላ ያለውን family ዎችን እኔ ማስተዳደር እፈልጋለሁ። ከኔ ማለት ለኔ ብሎ እንትን ያወጣቸውን ወይስ እንትን ያደረጋቸው ወጪዎች እንደዚህ በቃ እንደምንም ብዬ እንደመልስላቸው።
ኢትዮጵያ ስፖርት አካዳሚ የተቋቋመበትን የራሱ የሆነ ዓላማዎች አሉ። በተለይ እስካሁን ስፖርተኞቹ ውጤት የሚያመጡ ያሉት በራሳቸው በግል ጥረት ነው። አትሌቶችን ብንወስድ ከገጠር ጀምሮ በራሳቸው ጥረት ነው እዚህ ጋር የደረሱትና ሳይንሳዊ በሆነ መንገድ ስልጠና ቢያገኙ ደግሞ በቀላሉ ስንት አይነት ስፖርተኛ ማውጣት እንደምንችል ይታወቃልና ከአሁኑ መገመት ብቻና መንግስት ይህን ታሳቢ ያደረገ ነው ይህንን አካዳሚ ያዋቀረው። እንግዲህ አካዳሚው ለ4 ዓመታት ሲያሰለጥናቸው የነበሩትን ከ100 አካባቢ የሚጠጉትን ዛሬ ያስመርቋል።
90% የሚሆኑት ከኛ የወጡ ልጆች በጥሩ ሁኔታ ላይ ነው ያሉት። በ economically ም ተጠቃሚ ናቸው፣ ውጤታማም ናቸው። እና ስልጠና እንደዛ እንዳይሆን አድርጎ መስራት አንዱ ነገር ነው። ሁለተኛ exit strategy ዎች አሉ። Exit strategy ማለት ስፖርቱ ላይ performance እምቢ ቢል፣ የጤና ችግር ቢገጥም፣ አካል ጉዳት ቢመጣ፣ የመሳሰሉትን ነገሮች ቢፈጠር ሌላ ምን ሊሰሩ ይችላሉ ብለን አያይዘን ትምህርቶች እንሰጣለን። መውጫ መንገድ አለው። አሰልጣኝ እንዲሆን፣ ዳኞች እንዲሆኑ፣ ወጌሾች እንዲሆኑ እንዲህ አይነትና አጠቃላይ ውጤታማ ነው የሚሆኑት። የኢትዮጵያ ስፖርት አካዳሚን ሰልጣኝ የማይፈልግ ክለብ የለም። አሁን በዚህ even ሀገር ውስጥ ብቻ ሳይሆን የውጭ፣ አሁን ለምሳሌ በሴቶች እግር ኳስ የሩዋንዳው ክለብ national team የሚያሰለጥኑ እዚህ እኛ ጋር መጥተው ሙሉ የሴት ሰልጣኞቻችን እንውሰዳችሁ ነው ያሉ። በኢትዮጵያ ውስጥ የኢትዮጵያ እግር ኳስን በሴት ስፖርት የኢትዮጵያ አካዳሚ እንዴት ሸፍኖ እንዳለ ለሚዲያው መንገር አይቻልም።
ይሄ እንግዲህ ተስፋ ሰጪ ነው። እንደውም በዚህ ምረቃ ላይ አንድ የተማርናቸው ነገሮች ይሄ አካዳሚ መስፋት እንዳለበት፣ በተለይ በክልሎች ደረጃ ያሉትን አካዳሚዎችን አቅፎ ተባብሮ በጋራ የማሰልጠን አቅሙን እንዴት ማሳደግ እንዳለበት መንግስት በቀጣይ ጥናት አድርጎ ምላሽ የሚሰጥበት ሁኔታ ነው። ይሄ ነው institution እና base ማስያዝ የሚችለው ስፖርትን በሳይንሳዊ መንገድ አመራረጡ ጀምሮ ስልጠናውን ጀምሮ ሲጠናቀቅ ይሄ ብቁ የሆነ እንግዲህ ዓለም አቀፍ ደረጃ ሀገራትም በዚህ ደረጃ ነው አሁን ተወዳዳሪ የሆኑ ያሉትና ይሄ ጅምሩ በጣም ጥሩ ነገር ነው። አካዳሚው በጣም ሰፊ ሰፋፊ ስራዎችን እየሰራ ነው የሚገኘው። ነገር ግን ማስፋት አለብን። ከዚህ ከውስን ቁጥር ወጥተን ኢትዮጵያ 120 130 ሚሊዮን ሕዝብ ያላት ሀገር ነው። ይሄንን የሚመጥናትን አካዳሚ የመገንባት የቀጣይ ኃላፊነት ሊኖር ይችላል ማለት ነው። ይሄንን ደግሞ ሌላ አይነት አዲስ ነገር አያስፈልግም። ያሉንን ነገሮች ማቀናጀት ነው። ለምሳሌ በክልሎች ደረጃ ብዙ አካዳሚዎች እየተገነቡ ነው ያሉ። እነዚህን አቅማቸውን በማሻሻል በተለይ ከዚህ ከኢትዮጵያ ስፖርት አካዳሚ ጋር ትስስር ፈጥሮ በጋራ curriculum በጋራ የሚመሩበት ጥራቱን በጠበቀ መንገድ curriculum ኦችን revise የማድረግ ቀጣይ ስራዎችን የሚጠይቁት ናቸው። ግን እስካሁን ዛሬ የተመረቁት ስፖርተኞች በጣም ብቁ የተሻሉ ናቸው። ሰፊ የስራ እድሎችም አሉ። ከውድድርም ባሻገር በስፖርት ዘርፉ ተመርቆ ሰፊ የስራ እድል መኖሩንም ይታወቃልና በሚኒስቴር መስሪያ ቤታችን ጥናት እያስጠናን ነው ያለነው። በስፖርቱ ብቻ ምን ያህል የስራ እድሎች ተፈጥሯል፣ ለ GDP ምን ያህል contribute ሆነዋል። ጥሩ ጥሩ ምሳሌዎች አሉብን። ለምሳሌ ጀግኖች አትሌቶቻችን በስፖርቱ ብቻ ሳይሆን በኢኮኖሚም በጣም ብቁ እየሆኑ እየመጡ ነው። So እነዚህ ጥሩ ምሳሌ የሚሆኑ ስለሆነ ከታች የሚመጣው ታዳጊ ደግሞ መወዳደር ሀገርን ማስጠራት ባሻገር በኢኮኖሚ ራሱንም ቤተሰቡንም ሀገርንም መገንባት እንደሚችል በተግባር ምሳሌ የሚሆኑ ነገሮች ስላሉ እነዚህን አጠናክረን መሄድ አለብን። ይህን role መጫወት ያለበት በዋናነት ደግሞ አካዳሚ በጥናት በምርምር ከዚህ የተሻለ መስፋት አለበት። የዛሬ 10 ዓመት የነበረው አቅም የመቀበል አቅሙ ከአሁኑ ጋር እኩል መሆን የለበትም። ሀገራችን እያደገች ነው ያለችው። ይህን የሚመጥን ስፖርት አደረጃጀት መፍጠር ይፈልገናል። ከዚህ አኳያ ግን በሳይንሳዊ መንገድ የሚሰጡ ስልጠናዎችን በደንብ ማጠናከር ነው። ዛሬ የተመረቁት ስፖርተኞች በጣም ደስ በሚል ሁኔታ ለ4 ዓመታት ተከታትሎ ሰለጥኗል። Curriculum ን revise የማድረግ፣ ጥራቱን እንዲጠብቅ የማድረግ ይህን ስራዎችን ቀጣይ አካዳሚው የሚሰራበት ነው። በዋናነት ግን ክልል ላይ ያሉትን አካዳሚዎችን ማቀፍ፣ በጋራ መስራት፣ በጋራ ተባብሮ መስራት ላይ ትኩረት አድርገን በቅርቡም የአካዳሚና ክልሎች ጋር በተያያዘ በጋራ ውይይት የምናደርግ ይሆናል። ጥሩ የተሻለ ነገር ነው። ስፖርቱ ላይ መነቃቃት እየተፈጠረ ነው ያለው። Time ኡ ጊዜው የስፖርቱ ነው ብለን ነው የምንወስደው። ነው ሀገራችን እያደገች ስለሆነ በዚህ ላይ ከሰራን በዚህ ዘርፍ ያሉትን እምቅ አቅሞችን ኢትዮጵያ መጠቀም የምትችልበት ነው። መንግስት ሁለት ጉዳዮችን በስፖርቱ አስቀምጧል። አንደኛ ማህበራዊ ትስስርን የሚፈጥርበት ነው። አሸናፊ ሀገርን መፍጠር፣ ብቁ ዜጋን መፍጠር ባሻገር ህዝቦችን የማገናኘት የማቀራረብ አቅም ያለው ዘርፍ ነው ማለት ነው።
ሁለተኛ እንደ ገራ ኃይል እንጠቀማለን። አትሌቶቻችን በዓለም አደባባይ ላይ ሲያሸንፉ ኢትዮጵያ የማስተዋወቅ፣ አሸናፊነትን የማረጋገጥ እነዚህ ጉዳዮችን በስፖርቱ ዘርፍ ማምጣት ይቻላልና ስፖርት ሁሉንም የመፍታት አቅም አለው። ሰላምን የማምጣት አቅም አለው። መቀራረብን የማምጣት አቅም አለው። እነዚህ ሁሉ በቀጣይ ከሰራንበት በደንብ መስራት እንችላለን። ሰፊ ደግሞ ብቻ ሳይሆን ያሉንን ነገር ማገናኘት ይጠይቃል የሚል ነው።
አሁን እኛ ተመርቀን እንወጣለን እና ያለው አጋጣሚ ምንድነው? በየሀገር እየሄዱ coach ኦች ይመለምላሉ። እናም ደግሞ ያላቸውን አቅም ሳይሰስቱና ሳይቆጥቡ የሚያሳዩ ከሆነ እዚህ ግቢ የመግባት ትልቅ advantage አላቸው። እናም ደግሞ እዚህ ግቢ የመግባት ከወንዱ ይልቅ ለሴቱ በጣም ጥቅም አለው። እናም ደግሞ የሆነ ያለውን ነገር ከፍ ለማድረግ ሴት ነህ በትምህርት ደረጃ ባለው ነገር በምናምን በብዙ እዚህ አሁን ያለው ነገር ሁሉ አሪፍ ነው ለሴት እና ለወንዶችም እንትን ቢሉም ቢጠነክሩም ለእነሱም አሪፍ ነው። ግን ደግሞ የተሻለ ለሴት አሪፍ ነው ብዬ አስባለሁ። እናም ያላቸውን አቅም የሚያሳዩ ከሆነ እና ትንሽ ነገር ነው የሚያስፈልገው እዚህ ብቁ ለማድረግ ስለሚያስገቡ በጣም የቻልክ ምናምን መሆን አይጠበቅብህም። ያለህን ነገር ካሳየ ግን እዚህ ግቢ የመግባት advantage በጣም ሰፊ ነው።
የትም ብትሆን ያው እዛ እታች ብትሆንም dream ም እንትን ማድረግ ነው ያለብህ። ያው ሁሌ ማለም ነው ያለብህ። ማቋረጥ የለብህም። ምንም ቢፈጠርም ምንም ቢፈጠርም ማቋረጥ የለብህም። ያው ሁሉም ነገር ለፈጣሪ ነው የሚሰጠው። እኔ አሁን ከፈጣሪ ጋር ነው። ፈጣሪ ከኔ ጋር ባይሆን ኖሮ በዚህ ቀን አልደርስም ነበር እና ማለት የምፈልገው
በእግር ኳስ ውስጥ ብዙ ፈተናዎች ሊገጥማቸው ስለሚችሉ ጠንካራ ሆነው በስነ ልቦናም በሁሉ ነገር ጠንካራ ሆነው ላሉበት ነገር አላማ ተስፋ ሳይቆርጡ ትልቅ ቦታ እንደሚደርሱ አምነው መልፋት እንዳለባቸው እና ለተለያዩ ለአካዳሚና ለክለቦች ሙከራ ምልመላ ምናምን ስለሚዘጋጅ ያው ከአካዳሚ በየ2 ዓመቱ በየ3 ዓመቱ በየሁሉም ክልል እየሄደ በምልመላ ምናምን ያደርጋል እና ይህ ምልመላ በ social media ሆነም በማየት ይህን ምልመላ በመሳተፍ ብዙ talent ያላቸው ሰፈር ያሉ ልጆች አሉ እና ይህ ምልመላ እንትን በማለት ያላቸውን አቅም በማሳየት ለአካዳሚ፣ ከአካዳሚ ባለፈ ደግሞ የተለያዩ ክለቦች ከ17 ዓመት ከ20 ዓመት በታች ክለቦች አሉ። ኢትዮጵያ ውስጥ ብዙ ክለቦች ስላሉ ካላስፈላጊ ሱስ በመውጣት ሰፈር ላይ ከዋሉ ያው በዚህ ጊዜ ወጣቱ ወደ አላስፈላጊ ሱስ እየገባ ስለሆነ ሰፈር ላይ አላስፈላጊ ሱስ ከሚገቡ ወደ ስፖርቱ ዓለም ቢገቡ።
ለ basketball ድጋፍ ይደረግለት፣ እንደ ማንኛውም ስፖርት ድጋፍ የሚኖረው national team ቢኖረው ብዬ አስባለሁ።
የተከበራችሁ ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተላችሁን የስፖርት ፕሮግራም ዛሬ በሀገሬ ስፖርት ሾው ተመልክታችኋል። ዛሬ እንግዲህ በልዩነት በኢትዮጵያ ስፖርት አካዳሚ ተገኝተን የተለያዩ ጉዳዮችን አንስተናል። ከነዚህም መካከል ስፖርቱ በምን መልኩ መመራት አለበት የሚሉ የሚመለከታቸውን አካላቶች፣ ከዛም በተረፈ የስፖርት አካዳሚውን ዳይሬክተር የባህልና ስፖርት ሚኒስትር ሚኒስትር ዴታውን አቶ መኪዩ መሐመድን እንደዚሁም የተለያዩ ስፖርተኞችን ተመልክተናል። እንግዲህ የሚቀጥሉትን ጊዜያቶች እነዚህ ስፖርተኞች ለ4 ዓመት ያህል የስፖርት አካዳሚው ለፍቶበታል፣ invest ተደርጎበታል። እነዚህ ስፖርተኞች አሁን በቀጣይ ደግሞ ምን ላይ ይደርሳሉ የሚለውንም እንደዚሁ ተመልክታችኋል። እንግዲህ ሀገሬ ቴሌቪዥንም በቀጣይነት እየተከታተለ የተደረሱ የወደፊቱ ስፖርተኞች ናቸው። በእግር ኳሱም፣ በአትሌቲክሱም፣ በቅርጫት ኳሱም በተያያዥ ጉዳዮችም የተመረቁ 100 ያህል ስፖርተኞችን ዛሬ አስመርቀዋል። እንግዲህ መልካም ጊዜ ይሁንላችሁ። የስፖርት ፕሮግራማችን ይህንን ይመስል ነበረ። መልካም ሳምንት ይሁንላችሁ።